ቶሎ እሱን ያምጣና
ህፃኑን አር እንደምታወቀው መሰለ እንዴ?
ወልውሎ በለው እሱ።
አጨመዳልቆልህ።
ማስለው በእጄ ነው አይደል?
አይ ቡክት ብለህ።
በፊት ነው እንዲያወካው ለከትፈው ነው ሙሉ ልጣጥ ጣል። ምን እያደረክ ነው?
እና እያቃጠለኝ ነው።
ሰውነት ጨረስከው?
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ በድጋሚ መጥተናል። ያው ሰሞኑን እንግዲህ በተለያየ መንገድ አንዳንድ ነገሮችን ስናደርግ ነው የቆየ ነው። የባለፈው አይተሻል። አንቺ ታመሽ በዛ ሁኔታ ውስጥ እያለሽ ምናምን ሆስፒታል ላይ እንደዛ ኩላሊትሽ fail አድርጓል ተብሎ እነሱ ግን የሰጡሽ ምላሽ እጅግ በጣም ያሳዝን ነበረ። አንዳንዴ ራሳችንን የምናይበት ጊዜ ይመስለኛል ለሁላችንም ማለት ነው፣ ለአንቺ ብቻ ሳይሆን አካባቢያችን ላይ ያሉት ሰዎች የእውነት ይወዱናሉ፣ የእውነት ያፈቅሩናሉ። ከእናት ከአባታችን፣ ከዘመዶቻችን፣ ከእህት ከወንድሞቻችን ውጪ አካሉን እንኳን ለመስጠት ዝግጁ የሆኑ ሰዎች አሉ ወይ? ፊልም ላይ እንደምናየው አንድ ፍቅረኛ መጥቶ ለፍቅረኛው ልክ በቃ በ confidence እኔ አደርገዋለሁ ብሎ ደስ እያለው ኩላሊቱን እስከ መስጠት፣ ልቡን፣ የሆነ ነገሩን እስከ መስጠት ድረስ የሚደርሰው ፊልም ላይ ብቻ ነው ወይስ ወደ ምድር ደግሞ ወረድ ብለን ስናይ reality ው ላይ አለ ወይ የሚለውን ነገር ያየንበት ቪዲዮ ነበረ። እኔ እውነት ነው ምልሽ በጣም ነበር ያዘንኩትም ልቤም የተሰበረው። አንድ መረዳት ያለብሽ ነገር ምንድን ነው? ቤተሰቦቻችንን መረዳት ያለባችሁ ከምንም በላይ አካባቢያችሁ ላይ ያሉ ሰዎች ማለትም እናት፣ አባት፣ እህት፣ ወንድም የሚባሉትን ነገሮች። አሁን ዮናስ የዛን ቀን እርግጠኛ ነኝ እኔ ብሆን ታመምኩ የተባለው ከነ ነው። ከዚህ በፊትም check አድርጌ ስለነበር ከነ እሰጥሃለሁ ነው የሚለኝ በ confidence ማለት ነው። እና መንከባከብ ያለብኝ ቤተሰቦቼን፣ ዘመዶቼን፣ እናት አባቶቼን እና አካባቢ ላይ ያሉ ሰዎችን ነው። ሌላው እንደው እግዚአብሔር ከረዳሽ ነው፣ ገባሽ? እንደው ከ101 ሰው ምናምን ቢሆን ነው ለአንቺ መስዋዕትነት የሚከፍልልሽ። ከዛ ውጭ እንኳን ያለውን መተው ነው የሚሻለው። እና ግን በክፉ አልወሰድንባቸውም ያለውን ነገር ዛሬም ጠርተናቸዋል። አራተኛ challenge ነው። ፈተናችንን ለመፈተን ዛሬም ጠርተናቸዋል ማለት ነው። እና ዛሬ ደግሞ ሲመጡ እስቲ እናያቸዋለን። የዛሬው እንትናችን ምንድን ነው? እሱ እናት የሆነ ወንድ በሚል ርዕስ እንሰጠዋለን። እናት የሆነ ወንድ ማለት ምንድን ነው? እሱ ሁሉንም ነገር እንደ እናት የሚያደርግ፣ እንደ ሴት የሚያደርግ፣ አንዳንዴ ትዳር ውስጥ ያው እንደ ሴት ሆኖ ሴት የሚሰራውንም ስራ ሰርቶ ነገሮችን አድርጎ ምናምን የሚንቀሳቀሱ ወንዶች አሉ አደለ? አንዳንዱ የሚያበዙት ቢኖሩም የወንድነትን ነገር ተወት አድርገው ቀሚስ ለብሰው ሽርጉድ የሚሉም አሉ። የእነሱ ደጋፊ አይደለሁም፣ ግን እንደ ወንድ እናት የሆነ ወንድ የሚባሉ ወንዶች አሉ። እነዛ ወንዶች ምን አይነት ወንዶች ናቸው? የዋህ ናቸው። ስሩ ያልሻቸውን ነገር ይሰራሉ ምናምን ነገር። እና ከዮናስና ከልዑል ማን ነው እሱ ለጋስ ወንድ፣ ማን ነው እሱ ሴት ወንድ፣ ማን ነው እሱ እናት ወንድ የሚለውን ለማየት ነው ዛሬ የተዘጋጀ ነው። እና አንዳንድ የምንፈትናቸው ፈተናዎች አሉ። ይመጡና እንግዲህ እነሱ ያን ያሉ ማለት ነው። ቤተሰቦቻችን እንወዳቸዋለን፣ ሁላችሁን እናከብራቸዋለን። ያለፈውን ቪዲዮ ታዲያ ማን አሸነፈ ነው የኩላሊቱን። ከዛ በፊት 1 ለ2 ነበሩ። ማን አሸነፈ የሚለውን ነገር ማወቅ ስለሚያስፈልግ ነው። እና ያለፈው የኩላሊቱን ቪዲዮ የተሰራውን አሸናፊ የለውም። ሁለቱም እኩል ናቸው። ምክንያቱም ሁለቱም ወጥተዋል። ስለዚህ እኩል ነጥብ ነው የሚሰጣቸው ማለት ነው። ሁለቱም ወጥተዋል ማለት ነው። እና ስለዚህ አንደኛው 1.5 ነጥብ ሲኖረው አንደኛው ደግሞ 2 ነጥብ 2 ነጥብ የለም።
2 ነጥብ የላቸውም።
አንደኛው 1 ነጥብ አለው፣ አንደኛው 1.5 አለው ማለት ነው። አንድ ከግማሽ። ስለዚህ እንግዲህ ያለን ያለውን ነገር በቃ የተሻለ ዮናስ የሚወጣ ይመስለኛል። ምክንያቱም በፊትም ቤት እያለ ምናምን ይሰራ ነበር፣ ጎበዝ ነው እንደዚህ አይነት እንትን ላይ ምናምን ስራ ላይ።
አይታወቅም ማን እንደሚያሸንፍ ብቻ ብናየው ይሻላል።
እናየዋለን ያለው ነገር።
ግባ። ማንኳኳት ጭራሽ ትታችኋል።
እግዚአብሔር ሰላምታ ማን ገደለ?
ሰላም ናቸው።
ኧረ እባክህ አሁን ነው እንደ ሰላም የምትለኝ ቁጭ ብለህ ምናምን ይላል። የሰው ልጅ እኮ በር ከፍቶ ሲገባ ደህና
አላገኘውም እንዴ? ልዑልን አላገኘውም?
ልክ ነሽ እኮ ሁሉም ሰው ታዲያ አንድ አይነት አንዳንዱ ዝም ብሎ
ግባ ግባ።
ግባ።
ይገባል፣ አንዳንዱ እንደዚያ ዝም ብሎ ይገባል። ያንኳኳ እኮ ባለፈው አንኳኳ ስለተባለ ነው።
አንተ ስለምን
አንኳኩቻለሁ አይሰማም። እንዲህ ነካ ነካ
እንዴት ነህ?
እዛው ይቀራል።
ሁሉ ሰላም? እንዴት ነህ?
እዛ ጠጋ ብለህ ቁጭ አትልም?
ሰላም ነው? እንዴት ነህ?
ደህና። ማንን?
እሱ ነው።
ደህና ነኝ።
ሰላም ነው? እንዴት ነህ?
ሁለት ጊዜ ሰላምታ፣ አንዱ ለነገር ነው፣ አንዱ ለምንድን ነው አሉ። ምን ያደርጋል?
ዝም በይ ቱልቱላ።
እነሱ እኮ ናቸው ሰላምታ ማለት ያለባቸው።
እሺ ለምንድን ነው እሱ የጠራችው?
ዛሬ እሷን አንዳንድ ነገር እንድታግዟት ትፈልጊያለሁ። እኔ ነኝ ማዛችሁ ያለውን ነገር።
አይ እንደ ባለፈው አይነት ነገር ከሆነ እኔ ግን ባንጀምረው።
እሷ ብዙም መናገርም አትፈልግም እሷ እና ቀለል ያሉ አንዳንድ ነገሮችን እንድሰሩ ነው።
ምን አይነት ስራ?
ቤቱ ትንሽ መወልወል ይፈልጋል። እንደገና ደግሞ ውስጥ ላይ ደግሞ
አንድ ሰው ውስጥ ላይ ያለው ነገር ይሰራል ማለት ነው።
ለቡና ቁርስ አምባሻ ይጋገራል እና
እንደ የቤት ሰራተኛ የለም?
የቤት ሰራተኛ
እናንተ እንድትሰሩ ነው የተፈለገው እንጂ
ካላመመሽ
እንደማይኖረን እናንተ እንድትሰሩ መብታችሁ ነው።
ካልፈለጋችሁ እኮ መተው ትችላላችሁ።
እንግዲህ
ግን መንከባከብ ላይ እንዴት ናችሁ ነው አሁን ጉዳዩ። እሷን ደግሞ መንከባከብ ይኖርባችኋል አይደል? እና ዘመዶችን ማክበር ደግሞ አለባችሁ። ዘመድ ዘመድ የሚባለውን ነገር ማክበር አለባችሁ። ገባችሁ? እኔንም ቢሆን ማለት ነው። እና
ሙሉ ለሙሉ ሰውን በቃ ሰው የተባለ ማለት
አዎ እኔም ያዘዝኳቸውን ነገር ማድረግ ነው። እና ዮናስ ውስጥ ላይ ትገባና ለአምባሻ መክሰስ ለመክሰስ ማነው ለቡና ቁርስ የሚጋገራልና እሱ ሊጥ ታቦካለህ።
ዱቄት እዛ ውስጥ አለልህ።
ታቦካለህ።
እንትና ደግሞ ልዑል ደግሞ ቶሎ ብለክ ይቺን ቤት ወልወል ወልወል ታደርጋትና ሽንኩርት ትከትፋለህ አምጥተህ።
ለወጥ ማለት ነው።
ለወጥ ሽንኩርት ትከትፋለህ። ወጡንም ትሰራለህ። ግን
ኧረ እኔ ከትፌ አላውቅም።
አላውቅም።
እኔም አብኩቼ አላውቅም።
የማውቀው ነገር የለም።
እንግዲህ ያው ምንም ማድረግ አይቻልም።
የእኔ እኮ ግን ከባድ ነው። ለምንድን ነው እሱ ለእኔ እንደዚህ የሚሆነው?
ደግሞ
የምንድን ነው? እኔ ነኝ እንጂ ከባድ ከትፌ የማላውቅ እጄን ብከትፈው ሰብሬ
ጊዜ አታቃጥል።
ሽንኩርት እንዲህ አድርገህ እንዲህ እንዲህ ማድረግ ቤቶ እንዲህ ይዘህ መመል ምን ይከብዳል? ምንም አይከብድም።
ጊዜ አታቃጥል።
አብክተህ ታውቃለህ? ሲጀመር
ስሩ፣ ሰዓት
አሳዩ እንጂ ግቢ ለዮናስ ማሳይ።
ተነስ ቶሎ በል።
ትንሽ እንቆይና እናውራበት።
ተነስ ቶሎ በል።
ተነስ ሂድ፣ በጥፊ እንዳልል።
እንግዲህ አለመስራት ፍላጎት ካለ መብት ነው።
መብት እኮ ነው።
አንተ እስከዛ ድረስ ቤት ማጽዳት።
አይ ቆይታ ለእሱም ወልወያውን ይዘሽለን ነው የበዛው።
አውካ አውካ
እሱ ይሁን
ቶሎ አቦ በእናትህ ግባ ወደ ውስጥ ፈጠን በል።
ስታቦካ ማንም አያይም።
አውካ
እየጠበቀች ነው።
ሜዳ ላይ አደባባይ
አውካ እንትን
ጣል አብሲቱ ፈጠን በል።
ማቡካቱም እኮ ሙያ ይጠይቀዋል።
አለሽ አለሽ እንዴ ሙያ?
ቶሎ እሱን ያብካና
ህፃኑን አር እንደምታወቀው መሰለህ እንዴ ሙያ ይጠይቃል።
እሱን አብካ እንትን በይ አሳዩ አሳዩ እንጂ እሱን አሳዩ። አብሲቱንም ይጣል በኋላ የሚጥለው።
እኮ በኋላ እንጀራ
ወገብህም ይስራ እንግዲህ አሁን በስ ብለህ ወልውላል።
አንተ ገና እኮ አብሲቱ
ስሚ ቡሃቃውን ይጠበው ደግሞ ቆሽሿል። ቡሃቃውን ይጠበው ቶሎ በል እንጂ ምን ይዘህ እንደ ባንዲራ እንድትቆም እኮ አይደለም እንድትወለውል እኮ ነው የተፈለገው። ይሄ አይደለም የሚወለወለው።
እና ምን?
ይሄማ ምንም
ይሄን ምን ሆኖ ነው? ሂድና እዛ ሴራሚኩን ወልውል ኮሪደር ውስጥም ወደ እሱም በደንብ ለምን ታነሽለታለሽ እንዴ? መቼም አብሮ አይወለውል አይደል እንዴ?
ይወለውለው ይችላል ይታወቃል።
ኧረ በእናትህ ምን እንደምሸቀሽቀው ምን እንደምሸቀሽቀው አንተ እና የሆነ አይጥ ሶፋ ስር ገብቶ የምታወጣ እኮ ነው የሚመስለው። በደንብ ወልውል። ዙር ወደዚህ እስቲ ፊትህን ዙር። አህያ ወልውለው በደንብ እሱ። ኧረ በእናትህ ቆሻሻ ቆሻሻውን ሁሉ አንድ ቦታ አፈግፍግ። አሳዩ፣ ካላወቀ አሳዩ። እንዴት ነው?
በጣም ላቅጥ ነው እንዴ?
በሽታ ያቅጥን፣ የሚያቀጥን በሽታ ያቅጥን። አንተ ደግሞ እዛ ውስጥ ገብተህ ቀጥናል። ምኑን ነው የሚያቀጥነው? ቶሎ በል እና ያልጨረሰ ማምጪ ታስገባለች እንዴ? ገና አልጨረስም ነኝ። ትንሽ ወልውል፣ ገና አልጨረሰም። እዛ ዳር ላይ ያለውን በሩ አካባቢ ያለውን ይወልውል በስነ ስርዓት። እንዴ ምን ሰርተህ ልበላ ነው አንተ?
እና ታዲያ የወንድ ስራ ነው እንጂ
ሳማስለው በእጄ ነው አይደል?
አይ ቡክት ብለህ
በፊት ነው እንዲያወካው።
በማንኪያ ነው በእጄ ነው የማማስለው።
አሁን እዚህ ልብስ ጋር ምን ይሰራል?
በፊት ነው ወይ ያቦካኸው? በስነ ስርዓት አብካ።
አባቴ
ቦክተህ ተግማምተህ እንትን አትበል። በስነ ስርዓት አብካ።
አንተ ምንድን ነው የመሰልከው?
ቆይ ሊጡን ቀምሰው ነው እንዴ እንትን ያልከው?
ኧረ አይደለም፣ ከጥቁረቱ ወደ ነጭ ከተቀየርኩ ብሎ ነው።
ምንም እኮ አላቦካውም። እንዲህ ገብቶ ዋኝቶበት ነው እኮ የወጣው።
አኩቻል ቀጥኗል በጣም ትንሽ ውሃ ልጣልበት።
እስቲ ግጠን፣ ያ ቂጣ እስቲ ግጠንና ቂጣው የሳምቡሳ ቂጣ ይሁንና አለቀ።
ቀጥኗል፣ ውሃ ልጣልበት።
እኛ የፈለግነው
አብሲቱ በኋላ ነው። አብሲቱ ጎን ላይ
እኛ የፈለግነው
እዛ እየወለወልኩ ነው። ኧረ ወደዛ እኔ አንተ ነው የምንካት። ዞር
አጸዱት፣ ሁለት ዙር አጸዱት።
ሂራቦ ግባ ወደ ውስጥ አንተ ስራ አንተ በለው፣ በኩርኩም በለው።
ሲጀምር ከካልሲ ጀምር። ካልሲ
አንተ ቶሎ ቶሎ በል፣ ምሳ ሰዓት እያለፈ ነው። ቶሎ ቶሎ በል።
አብኩቼዋለሁ፣ ይፍላ።
አብሲቱ ጥለሃል።
ምኑ ነው ይፈላ? ቡና ነው እንዴ ጣድከው?
አብሲቱ ጣልከው ወይ? አብሲቱ ጥለሃል።
የቂጣ አይደለም ካልሲ።
የቂጣው አብኮና ከዛ ሊጥ እንትን አብሲት ጣላል እንዴ ያልኩህ።
አንቺ ደግሞ ዞር በይ።
የቂጣው እኮ
ያው እኮ በቃ የቂጣ ነው፣ እንደዚህ ነው።
ጭራሽ ወይኔ ኮረኮርከው ሊጡን።
እሺ የቂጣ
ዞር ባለ ወደዛ ኮርኩሮት ነው እንደ መጣው። አስቆ አልተባልክም እኮ አብኮ ነው የተባልከው። ሊጥ አይሰጥ
ከለሩም የቂጣ ነው፣ ጠይም ነው፣ ይሄ ጠይም ነው። እሺ
ሙሉ መዘፍዘፊያ ውስጥ ያለው ሙሉ እንዲህ ነው ያደረገው።
ሲጋገር ይደርቃል።
ምን
የእንጀራ ነው እንዴ የተባልከው? የቂጣ ነው እንጂ የእንትን የአምባሻ ነው እንጂ የተባልከው የሊጥ ነው እንዴ የተባልከው?
ይሄ
ይሄ አብሲቱ ነው ወይስ የቂጣው ነው?
ኧረ የቂጣው ብሎ
ሲቆይ ይወፍራል፣ ሲቆይ ይወፍራል። ከደቂቃዎች በኋላ ሲብላላ
አንተ ይሄ ይጋገራል፣ ይሄ እንደ እንጀራ ይሰፋል እንጂ እንደ ዳቦ
አንተ ወይ
ዝም ብለህ ስራ።
ዝም በል አንተ። የእሱንም ይውጣ እያቦካው እኮ ነው፣ እየጋገረ አይደለም ማለት እየወለወለ አይደለም።
አንተ ጎንበስ ብለህ እንትን በል። እየተጫወትክ ነው እንዴ?
እስኪ
እኔ የምችለውን ነው። ሰው አቅም የወለወለውን መኪና እየነዳ
እሺ ጨው አለው
ሆና ወደ ውስጥ ግባ እና በስነ ስርዓት አብካ። አምባሻውን ከደቂቃዎች በኋላ የአምባሻ ቂጣ ነው ማየት የምፈልገው።
ጨው ሰው በጣም ውሃ የሚያስጠማ ቂጣ ነው የሚወጣው።
ሊጥ ልታጠጣኝ ነው እንዴ? ልታስቀዝነኝ ነው?
እሺ አንቺ ሴት አይደለሽ? ቀመሽ ውስጥ በማንኪያ አንድ ማንኪያ ቀመሽ።
አልቀምሰውም። በስነ ስርዓት
ሊጥ አይቀመስም ሲጀመር፣ ሊጥ ይቀመሳል?
ሊጥ አይደለም የቂጣ አለ እኮ ቂጣ እንዲህ የሚጠፈጠፈው የእሱ እኮ ነው።
ዛሬ በዚህ ወንበር አገጭን ሳላራግፍ ግባ።
ይኸው ከቅድሙ ራሱ ለውጥ አለው ውፍረቱ። በኋላም ደግሞ
እላይ ላይ ለቀቅከው።
ራሱ ነው የተላቀቀው። እኔ ነኝ።
አይደለም ያኛው ደግሞ እዛ ጋር ምን ይሰራል? አንተ ምን እየሰራህ ነው? ቆይ እንዲህ ነው የምትወለውለው?
እየወለወልኩ
አቤት
እኔ አቅሜን ነው የምወለውለው።
በእውነት ይሄን መወልወያውን ተቀበለው ቶሎ እና ቀጣዩን ስራ ስጪው። ቀጣዩን ስራ ስጪው።
ሲጀመር ወደዛ እና ወደዚህ እኮ ነው። አንቺ ላሳይሽ። እንደዚህ እኮ ነው እየሄደ ያለው። እንደዚህ ሄደ፣
ሊጡን ሁላ አቦካኝ።
እንደዚህ
እሺ ወለወልኩትን በሊጥ አግማማው።
ምን እንትን አለ?
የራስህን እይ፣ መጀመሪያ የራስህን
አምጣው አንተ ይሄ።
አግማማው በሊጥ አረች እንዳለ ሊጥ ነው ሞልያ እንዳለች።
አንተ ግባ።
ምን እነዚህ እናት ወንድ ናቸው? እነዚህ የውሃ እናት የእንጀራ እናት ናቸው እንጂ ምን ተቆልለህ ትቆማለህ?
ምን ላድርግ አሁን?
ጨረሰ የሚወለውለውን የሚል ቶሎ እንትኑን ስጪው ሽንኩርቱ።
ቶሎ በል።
በዛው ሙያ ይታያል።
ስጪው እዚህ ጋር እና እዚህ ላይ አድርግና ከተፈው ከዚያ ወዲህ ቶሎ በል እዚህ ላይ አድርገው።
አንተ ሂድ ስራህን ስራ።
ይሄ እስኪደርስ ጋር ሲደርስ ጋግራለሁ።
ሂድ ሊጡ ጋር አብሲቱ ጋር ሂድ። ቁጭ እንድትልበት አይደለም፣ እዚህ ጋር አድርገህ መክተፍ ትችላለህ ነው።
አንተ ሶፋው ላይ ቁጭ በል። ወይኔ ስገት።
ያማቸው እንደ እነዚህ እስኪ አያዋሉ እያንዳንዱ የሽንኩርቱን አላላጥ ምናምን አያሉ። እነዚህ መርዝ አብልተው ነው የሚገልሽ። ባገባሻቸው ማግስት ወጥ ሰራለሁ ብሎ አጥሚት ጥሎልሽ፣ አጥሚት እንደ አብሲት ጥሎልሽ ነው እንትን የሚለው።
ኧረ በመድኃኒዓለም ከተፍ ላጠው መጀመሪያ ቲማቲም እኮ አይደለም። ያው ምንም ቢሆን ሊጡን አቅኝም ቢሆን አቀጣጥኘዋለሁ።
ሁሉም ነገር ከየት ነው የሚጀመረው?
እሱ አይነታል ከጫፍ።
ከመሀል አይጀመርም፣ ከዳር ነው የሚጀመረው። ማንም ሰው ሲወለድ ወጣት ሆኖ አልተወለደም። ለምን ከመሀል አይጀመርም? ከነጥብ ነው የሚጀመረው። ከዜሮ ነው ሁሉም ነገር የሚጀመረው።
ቂጡን ቁረጠው ቂጡን ቁረጠው።
ከዚህ ስሩ ከሚጀምርበት ትንሽ ታደርግና ትቆርጣለህ። ይሄን ስሩ ከዛ ትልጣለህ።
ቂጡንና ስጋውን ለያየው አንድ ላይ።
ደግሞ መክተፊያ ላይ የሚደረገው ከተላጠና ከታጠበ በኋላ ነው። ወገቡን ይቆርጧል። የሚቆርጥ ወገብን ይቁረጥና
እግዚአብሔር ይድረስልኝ።
ቂጡን
ኧረ እጅህ እንዳትቆርጥ በእግዚአብሔር፣ ኧረ በእመቤቴ።
ይሻላል።
በል ሂድ እስኪ ቀጥል። ምንድን ነው ይሄ? የበሰበሰ መሆኑና አለመሆኑ ደግሞ ይታያል። ሽንኩርት ምንድን ነው ያበሰበሰ?
አሁን ይሄ ምን ሆኖ ነው? ለምሳሌ ይሄ አሁን ምን ሆኖ ነው? አሁን እኮ እሱ ከትፎ ይሰራበታል ወጥ።
አንቺ ደግሞ የፈሳሽበትና እንደምታመጪ ሽንኩርት ላጭው ላጠው።
ይሄኛውን ክተፈው፣ እሱ ጣለው።
አንተ ሂድ ስራህን ስራ ሂድና።
ይሄን ጣለው። ይሄ ነው የሚሰራው። እሺ ልዑል።
አንቺ አባሪ እሱን ልጅ ሄደች ቶሎ አጥሚት ጋ ሂድ፣ አብሲት ጋ ሂድ።
ወይኔ
ሂድ ቶሎ በል አታድርግ።
ኧረ በእናትህ እንደ የሆነ እንደ ዶሮ ነው የሚያርደው።
በእናትህ እያረድክ
በእናትህ
ከተፈው።
አንተ ለምንድን ነው እዚህ ጋር የምትመጣው? ሂድ።
ምኑን ልከትፈው ነው? ሙሉ ልጣጥ ጣልክ።
ጆሮ አለ ጆሮ ላይ
ምን እያደረክ ነው?
እና እያቃጠለኝ ነው ሲያረግ ያየሁትን ነው።
ይዘው እንዳትቆም ብቻ ይሄን የሽንኩርት ልታጭ ይፈራል።
ቢሆን ይሄን ሞት ነው የምር። ሽንኩርት መክተፍና ይሄ አይገናኝም። አይገርምም?
አንተ እንደ አይኔ
ዮናስ ዛሬ ላህ ላይ ነው የምደፋው። ይሄን ሊጥ ሙሉ ላህ ላይ ነው የምገለብጠው።
ዮናስ ገና ቡና ታፈላለህ፣ ብዙ ነገር ይቀራል። ሂድ ቶሎ በል።
ሂጂ ስጪው፣ ይቁላው፣ ቡናዋን ይቁላ።
ገና ሳይከትፍ
ና።
አንተ ቡናውን ቁላ፣ ሂድ ሂድ ቁላ ቁላ።
ና አንተ አይገባም እንዴ በእግዚአብሔር።
በግድ ያልሆነ ቃል ያስወራኛል እንዴ? በግድ ሳልፈልግ ቁላ ሂድና ቁሌታ ምን እያሰብክ ነው?
እንዴት ልክተፈው?
ሽንኩርት ለመክተፍ ነው ሁሉ የምትጣበበው?
ምንድን ነው አሁን ይሄ እኮ ምንድን ነው ይሄ? ልከትፈው ነው?
ይሄ ሁሉ የምትጣበበው ሽንኩርት ለመክተፍ ነው?
ትዕግስቴን እያለቀ ነው።
ሙሉ ሽንኩርት እኮ ጆሮ ላይ ነው ያለው። ሂጂና ከነ መቀስ አምጪና ከነ ጆሮ ቁረጭና እዚህ ጋር አድርጊለት ይክተፍ አብሮ። በጾሙ ስጋ ላይ ያስበላን ነው የጆሮ።
እረፍ እስኪ አንተ።
አሁን ይሄ የሚያስለቅስ ሽንኩርት ነው። በስብሷል እኮ።
ሽታው ራሱ እኮ ምንም የለውም።
እሳት የለውም እኮ።
ይሄንንም ክተፍ።
አይነት ነው በእናታችሁ ይሄ ምን ነው?
በል በእናትህ።
እጄ
አ?
እናቴ ድረሽልኝ።
ምን ነው ቆርጠው ነው?
ቢቀርብኝ እስከዚህ ሁሉ።
ቆርጠው ነው ወይ?
ይሄ እኮ ነው ምንም ባለማወቅ እኮ ይሄ እኮ ነው በቃ።
የት ነው የምትሄደው?
አልጨረስክም እኮ።
ምን እየጠባህ የት ነው የሚሄደው? ይኸኛው ደግሞ አይሆንም እኮ እነዚህ ነግሬሻለሁ። አይሆኑም፣ ለምንም አይሆኑም።
ምላስ ብቻ።
አንሺልኝ ከፊቴ የሽንኩርት ቁርጥ አይቼ አላውቅም እኔ የሽንኩርት ቁርጥ አንሺው።